ሰላም ሰላም፣ እንዴት ናችሁልኝ? ውድ የናፊዳር ቲዩብ ቤተሰቦች፣ ዛሬ በሁለተኛው account ኤ ነው የመጣሁት። ትንሽ ጠፋ ብዬ ነበረ። እንግዲህ ቆንጆ ነገር ለእናንተ ይዤ ለመምጣት እየተዘጋጀው ነበረ። ከዚህ በፊት በተደጋጋሚ በናፊዳርቱ ጠብቁኝ ጠብቁኝ እያልኩ ነበር። ይኸው ዛሬ ቃሌን ጠብቄ መጥቻለሁ። በጣም ቆንጆ የሆነ ቆይታ ይኖረናል። ዛሬ ስለ ውሎዬ ነው የማወራችሁ፣ እንዴት አድርጌ ቀኔን እንደምጀምር፣ እንዴት ቀኔን እንደማሳልፍ አብዛኛውን ጊዜ እና ደግሞ እኔ የተማርኩበትን ይጠቅማል ያልኩትን ነገር ነው እማጋራችሁ። ለእኔ የጠቀሙኝን ቆንጆ ቆንጆ ልማዶች share አደርጋችኋለሁ። ስለዚህ አብራችሁን ቆዩ። መጀመሪያ ግን ሁላችሁም subscribe አድርጉ። አደረጋችሁ? እሺ እንቀጥል። እኔ ብዙ ጊዜ የጠዋት ሰው ነኝ። ጠዋት ነው የምነሳው። ጠዋት መነሳት በጣም እወዳለሁ። ለምጃለሁም። 11 ሰዓት ላይ እነሳለሁኝ። በቃ የተለየ ነገር ካልተፈጠረ በስተቀር 11 ሰዓት ላይ ግድ ነው። ስለለመድኩኝ ራሱ ራሱ ይቀሰቅሰኛል እና የጠዋት ሰው ነኝ። ጠዋት መነሳት እወዳለሁ። ስለዚህ ቀኔን 2 ሰዓት 3 ሰዓት ተነስቼ 1 ሰዓት ተነስቼ አይደለም የምጀምረው። መሯሯጡ ምናምን ብዙ አልወደውም። ቀድሜ መዘጋጀት ምናምን ያንን የምፈልገው እና ጠዋት 11 ሰዓት ላይ እነሳለሁ። 11 ሰዓት ላይ ከተነሳው በኋላ መጀመሪያ የማደርገው ነገር እንግዲህ ጸሎት ነው። እዛው መኝታዬ ላይ አልጋዬ ላይ ልጸልይ እችላለሁ። አንዳንድ ጊዜ ደግሞ ወጣ ብዬ ስዕል አድኖ ያለበት ቦታ ሄጄ ልጸልይ እችላለሁ። የጸሎት ቦታ እንኳን የለኝም እስካሁን፣ I wish። ስለዚህ ቀኔን በጸሎት እጀምራለሁ ማለት ነው። እኔ በጣም የጠቀመኝ ነገርም አንዱ ይሄ ነው። ምክንያቱም ብዙ ነገሮች አሉ አይደለ? ማመስገን አለብን ለተሰጠን ነገር፣ ላለን ነገር ሁል ጊዜ ምስጋናን ለምስጋና ባለቤት መስጠት አለብን እና እኔ አብዛኛው ጸሎቴ ብዙ በቃ ብዙ ምስጋና ነው። ይሄንን ስላችሁ ግን በህይወቴ የማማርርበት ይሄ ቢሆን የምለው ነገር ስለሌለ አይደለም። ግን በቃ ማመስገን፣ በማመስገን ውስጥ በጣም ብዙ በረከቶች፣ በጣም ብዙ ነገሮች እንደሚጨመሩልን እንግዲህ እስካሁን በመጣሁበት መንገድ አይቻለሁ፣ ተምሬያለሁ እና አብዛኛውን ጊዜ የማደርገውም ያንን ነው። በጣም አመስጋኝ ነኝ። አመሰግናለሁ ፈጣሪን ለተደረገልኝ ለሆነልኝ ሁሉ። ከዛም ደግሞ ከጸሎቴ ደግሞ በቃ ሁል ጊዜ የማነሳው የምጸልየው ነገር ማስተዋልን እንዲሰጠኝ ነው። ማስተዋል እንዲሰጠኝ፣ ጥበብ እንዲሰጠኝ፣ ከራሴ ደግሞ አልፌ በእውነት ለሌሎች ለብዙዎች የምተርፍበትን ነገር እንዲሰጠኝ ነው። እግዚአብሔር ይመስገን አሁን ላይም በቻልኩት ሁሉ ሰዎችን ለማገዝ እየሞከርኩ ነው። በዛም ደግሞ በጣም ደስተኛ ነኝ። ስለዚህ ለምን ለማለት ፈልጌ ነው፣ ቀናችሁን ሁልጊዜም በጸሎት ጀምሩ። እመኑኝ ለውጡን በደንብ አድርጋችሁ ታዩታላችሁ።
I will run, I will climb, I will soar. I'm undefeated. Oh, jumping out of my skin, pull the cord. Yeah, I believe it. Oh.
ያው እንግዲህ ከጸሎት በኋላ የማደርገው ሌላኛው ነገር ጠዋት ላይ እንደተነሳው ስፖርት መስራት ነው። እኔ ስፖርት በጣም ነው የምወደው። ድሮ በጣም ቀጭን ነበርኩኝ። ፌስቡክ ላይ ፎቶዬን share አድርጌያችኋለሁ፣ አይታችሁት ከሆነ ቀጭን ነበርኩኝ። የዛን ጊዜ ለመወፈር የተስተካከለ የሰውነት ቅርጽ እንዲኖረኝ እሰራ ነበር። አሁን ላይ ደግሞ የተወሰነ በጣም ብዙ ኪሎ gain ስላደረኩ ያንን ለማጥፋት መልሼ ደግሞ እየሰራው ነው ያለሁት እና ምክንያቶቹ ቢለያዩም በስፖርት ውስጥ ነው ያለሁት። አንዴ ለመቀነስ አንዴ ለመጨመር ምናምን ቢሆንም ዞሮ ዞሮ በጣም የምወደው በጣም ደስ ብሎኝ የማደርገው ነገር ነው ስፖርታዊ እንቅስቃሴ። እና አንዳንድ ጊዜ የማልሰራበት ቀን ላይ ራሱ ቀኔ ይለያያል። በቃ ስፖርት ውስጥ ስሰራና ሳልሰራ ቀኔ በጣም ይለያያል በተለያዩ ምክንያቶች። ያው ሁሌ ሙሉ አይሆንም አይደለ? ጾምም ሊሆን ይችላል። ብቻ በተለያዩ ምክንያቶች የማልሰራበት ቀን ላይ በጣም ልዩነቱን አየዋለሁ እና በተቻለኝ አቅም ሁል ጊዜ ብሰራ ነው ደስ የሚለኝ። እንደዛም ለማድረግ እሞክራለሁ። 30 ደቂቃ በቀን ብሰራ ነው፣ የተለየ ብዙ ሰዓት ወስጄ አልሰራም፣ በየቀኑ እንዲሆን ስለምፈልግ ማለት ነው። እንደምታዩት ደግሞ እንደዚህ በቀላሉ ቤቴ ውስጥ አንጥፌ ነው የምሰራው እና የቦታ ጥበት ምናምን ብዙ ምክንያት የሚሆን ነገር አይደለም። ባላችሁ space መስራት የምትችሏቸው በጣም ብዙ አይነት ስፖርታዊ እንቅስቃሴዎች አሉ። እኔም እንደዛ ነው የማደርገው። ቤቴ ውስጥ ዩቲዩብ እያየው ከዛ ላይ እየወሰድኩኝ ነው የምሰራው ስፖርቶችን እና በጣም ጠቅሞኛል። ሁላችሁም ብታዳብሩት የሚል ሀሳብ ነው ያለኝ። ምክንያቱም እኔ በጣም ስለጠቀመኝ energetic እንደሆን በቃ ውሎዬ ቆንጆ እንዲሆን ነው የሚያደርገው። ጤናማ ከመሆን የምትፈልጉትን የሰውነት ቅርጽ ከማምጣት በተጨማሪ ደግሞ ይሄ ንቁ እንድትሆኑ የሚያደርግ ነገር ነው እና ሞክሩት ባይ ነኝ። የቦታ ጥበት ምናምን እንዳልኳችሁ ምክንያት አይሆንም እና ወጣ ብላችሁም ደግሞ ማድረግ የሚመቻችሁ ከሆነ walk ማድረግ ትችላላችሁ፣ መሮጥ ትችላላችሁ። ብቻ የሚመቻችሁን ከእናንተ lifestyle ጋር ሊሄድ የሚችል አንድ ስፖርታዊ እንቅስቃሴ መርጣችሁ ብትሞክሩት ባይ ነኝ። ለውጡን ታዩታላችሁ። በጣም ነው ደስ የሚለው። በቃ አንዴ ከጀመራችሁ መውጣት ውጡ ውጡ አይልም እና ጤናማ የሆነ ልምምድ ስለሆነ ብትሞክሩት ባይ ነኝ። እኔ እንደዚህ ነው የማደርገው። እንደ አጋጣሚ ሆኖ ዛሬ ይሄን ቪዲዮ ለእናንተ እየቀረጽኩበት ያለሁበት ሰዓት already ወደ ምሽት አካባቢ ስለሆነ ጠዋት ላይ ስላልሰራው ሰርቼ አላሳየኋችሁም። ሌላ ጊዜ ግን ስፖርት እየሰራን ደግሞ እናወራለን። ከዚህ በፊት እንደውም share አድርጊያችኋለሁ። I think ቲክቶክ ላይ እንደዚህ ስፖርት ሰራ ያሉ ቪዲዮችን share አድርጊያችሁ አውቃለሁ። ወደፊት ደግሞ ስፖርት እየሰራንም እናወራለን፣ እንመካከራለን፣ እንወያያለን። ለዛሬ እንዴት እንደምሰራ ላሳያችሁ ብዬ ነው። ይህንን ይመስላል። ሌላኛው እንግዲህ የማደርገው ነገር ምንድነው? Content create ማድረግ ነው። Content አዘጋጃለሁ ማለት ነው። ከመቀረጹ በፊት፣ record ከመደረጉ በፊት ማዘጋጀት ይኖርብኛል ማለት ነው። ስለዚህ እንደምታዩት የተለያዩ መጽሐፎችን በማንበብ፣ የተለያዩ ጥናቶችን በማየት፣ በማገላበጥ ከመረጥኩት title ጋር የሚሄዱ specific ነገሮችን አያለው ማለት ነው። ፖድካስቶችም ሊሆን ይችላል፣ ዩቲዩብ ላይ እነዛ እነዛን አያለው ማለት ነው። ስለዚህ በነገራችን ላይ አንድ ቪዲዮ ተቀርጾ እናንተ ጋር ሲደርስ በጣም ቀላል ነገር ይመስላል፣ ግን ከዛ ጀርባ ያሉ በጣም ብዙ ነገሮች አሉ። ዝግጅቱ በጣም ብዙ ነው እና አንድ ቀን እንደውም እሱን ሙሉ ቪዲዮ ሰርቼ አሳያችኋለሁ። አንድ ቪዲዮ ተቀርጾ እናንተ ጋር ከመድረሱ በፊት ምን ምን ነገሮች እንደሚደረጉ አሳያችኋለሁ በቀጣይ በሌላ ቪዲዮ። እና content ሳዘጋጅ ብዙ ጊዜ እምወዳት ቦታ እችኛዋ ቦታ ናት፣ እችኛዋ spot ናት። እዚሁ ጋር ቁጭ ብዬ ላፕቶፔን ይዤ አያለው። የማያቸው ቪዲዮዎች ካሉ፣ ጥናቶችም ካሉ እዛው ላይ አነባለሁ። የተለያዩ መጽሐፎችም የማነብ ከሆነ እዚህ ጋር ቁጭ ብዬ ማንበብ ነው የሚመቸኝ። ለዛም እንደዚህ ግድግዳውም ተደግፌ አጥቁሬዋለሁ። እዚህ ጋር እንደሚታያችሁ ጠቁሯል። እቺ ቦታ ትመቸኛለች ለማዘጋጀት content፣ ብዙ ጊዜ ማዘወትራት ቦታ ናት። ስለዚህ ይህንን ይመስላል content በዚህ መልኩ ነው የማዘጋጀው። በቀጣይ ደግሞ ሌሎች specific የሆኑ ነገሮችን ቪዲዮ ይዤላችሁ እመጣለሁ። እናንተም ደግሞ ምን እንድሰራላችሁ፣ ምን እንዳሳያችሁ እንደምትፈልጉ comment ላይ ሀሳባችሁን ጻፉልኝ። የዛሬው ቪዲዮ ይህንን ይመስል ነበር። እስካሁን ድረስ ግን subscribe አድርጋችሁ ያልተቀላቀላችሁ ካላችሁ subscribe አድርጉ፣ ተቀላቀሉ። ቪዲዮንም like አድርጉት። በቀጣይ በሌላ በቆንጆ ቪዲዮ እመለሳለሁ። እስከዛው ሰላማችሁ ብዝት ይበልልኝ። አመሰግናለሁ። ወዳችኋለሁ። Bye።